ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አላችሁ? ዋልታ ቴሌቪዥን ስድስተኛውን ሀገር አቀፍ ምርጫ በማስመልከት የፖለቲካ ፓርቲዎችን የሚያከራክርበት የመጀመሪያው መድረክ ጀምሯል። በዛሬው ዕለት እንግዲህ ብልጽግና፣ አዲስ ትውልድ ፓርቲ፣ ነጻነትና እኩልነት እንዲሁም ኢዜማ በፌዴራሊዝም ስርዓትና በብዝሃነት አስተዳደር ላይ የሚከራከሩ ይሆናል። አስማረ ቸኮል ክርክሩን እመራለሁ። ለማስታወቅ ያክል ከብልጽግና አቶ ካሳሁን ጎፌና ዶክተር ስዩም መስፍን ተወክለዋል። ከአዲስ ትውልድ ፓርቲ አቶ ክፍለ ማርያም ሙሉጌታ፣ አቶ ዘኑር አብዱል ውሃብ ከነጻነትና እኩልነት ፓርቲ እንዲሁም አቶ ኢዮብ መስፍን ከኢዜማ ናቸው። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እንኳን ደህና መጣችሁ። እንግዲህ በዛሬው ዕለት ቀደም ሲል ለማስተዋወቅ እንደሞከርኩት በፌዴራሊዝም ስርዓቱና በብዝሃነት አስተዳደር ላይ ነው። ብታሸንፉ ቀጣዩን ምርጫ ምን ልትጨምሩ ትችላላችሁ? ምን ልትቀንሱ ትችላላችሁ? እሳቢያችሁ ምንድን ነው የሚለውን ነው የምንወያየው። ስለዚህ ለመጀመር ያክል ከብልጽግና እንጀምር። 3 ደቂቃ ያክል የመግቢያና የማስተዋወቂያ ታደርጋላችሁ። 3 ደቂቃ ሊሞላ የተወሰነ ሰከንድ ሲቀረው እዚህ ጋር ደወል አሰማለሁ። ስለዚህ ሀሳባችሁን በዛ እየመጠናችሁ እንድትናገሩ ጋብዛለሁ። ከመግቢያው በተጨማሪ ደግሞ 15 ደቂቃ የመከራከሪያ ነጥብ ይኖራችኋል። እንደገና መዝጊያ ደግሞ 3 3 ደቂቃ ይኖራችኋል ማለት ነው።
የኢትዮጵያ ሕዝቦች ለዘመናት በአንድነት የኖሩ ሕዝቦች ናቸው። ይሁንና በኢትዮጵያ የፖለቲካ ምህዳር ውስጥ ኢትዮጵያዊ ማንነትና የዜጋ ፖለቲካ፣ የነጻነትና የእኩልነት፣ ሌሎችም እንዲሁም ብዝሃነቶችና ተቃርኖች ጥያቄ ሲቀርቡ ቆይተዋል። ብልጽግና እነኚህን ብዝሃነቶችና ጥያቄዎች በጸጋ በማየት በጥንቃቄና አካታች በሆነ መልኩ መፈታት አለባቸው ብሎ ያምናል። ሆኖም ግን ባለፈው የኢትዮጵያ የፖለቲካ ታሪክ ውስጥ እነዚህ አንድነትና ብዝሃነት ልዩነቶችን፣ ጥያቄዎችን አጣጥሞና ሚዛን ጠብቆ የሚፈታ የፖለቲካ ስርዓት አልታየም። ባለፈው 27 ዓመትም የነበረው ከዚህ ብዙም የተለየ አይደለም። ለአብነት ያህል ራስ አስተዳደር በእኔ አውቅልሃለሁ እሳቤ በሞግዚትነት ሲተዳደር የነበረ፣ የጋራ አስተዳደር በአንድ ቡድን ፍጹም የበላይነት ሲመራ የነበረ ነው። የኢትዮጵያ ማንነትን ዝቅ በማድረግ በልዩነትና በከፋፍለ ግዛ የሚመራ ነበረ። በአብዮታዊ ዲሞክራሲ ቅኝት የኢትዮጵያን ማህበረሰብ ጠላትና ወዳጅ ብሎ የከፋፈለና ያፋጀ ነው። በሃይማኖት ጉዳይ ጣልቃ የሚገባበት ነበረ። ዲሞክራሲ በስም ብቻ የሚታወቅ ነበረ። ካለፈው እውነታ በመነሳት ብልጽግና ፓርቲያችን መሬት ላይ ያለው እውነት ሚዛን በመጠበቅ ሀቀኛ ህብረ ብሔራዊ ዲሞክራሲያዊ ስርዓት በመዘርጋት ለኢትዮጵያ ፍቱን መድኃኒት ነው ብሎ ያምናል። ለዚህ ማስተሳሰብ የሚመቹ መደላደሎች ተፈጥረዋል ባለፉት 3 ዓመታት። አንደኛው የፌዴራሊዝም ምሰሶ የሆነውን የራስ አስተዳደር ከሞግዚት አስተዳደር ነፃ በማድረግ አሰራርና ስርዓቶች ተዘርግተዋል። የጋራ አስተዳደር የሆኑት የፌዴራል ተቋማትም በአንድ ብሔር በርስነት ተይዘው የነበሩ የፌዴራል ተቋማት ኢትዮጵያን እንዲመስሉ ተደርገዋል። ከኢትዮጵያዊነት፣ ከህብረ ብሔራዊ ፌዴራሊዝም፣ ከዲሞክራሲ፣ ከወንድማማችነት እሳቤ ጋር ፍጹም የማይጣጠመውን አብዮታዊ ዲሞክራሲ ፕሮግራም ነቅሎ ጥሏል። ለረዥም ጊዜ ምላሽ ያልተሰጣቸው የክልልነት ጥያቄ፣ የህዝብ የማንነትና የወሰን ጥያቄዎች በአግባቡ ለመመለስ ወደ ተግባር የገባ ፓርቲ ነው። ብልጽግና በመጪው 5 ዓመታት ቢመረጥ የኢትዮጵያን አንድነት በማጠናከር በወንድማማችነትና እህትማማች እሴት ላይ የቆመ ህብረ ብሔራዊ ዲሞክራሲ ለመገንባት የተጀመረው ልክ በጽናት ይሰራል። ለሁሉም ዜጋ ምቹ የሆነች ኢትዮጵያን ለመገንባት የሚሰራውን ብልጽግናን ይምረጡ። የብልጽግና ምልክት የሚበራ አምፖል ነው። የሚበራ አምፖል አካታች፣ ተስፋን የሚሰጥ፣ ትብብርና ተምሳሌትን የሚሰጥ ነው። በተስፋ አካታች ፍትህ ተምሳሌትነት ያለውን አምፖልን ምልክት ያለውን ብልጽግናን ይምረጡ። አመሰግናለሁ።
30 ሰከንድ ሲቀር ነው የጨረሱት። ቀሪውን መጠቀም ከፈለጋችሁ ይቻላል።
በእኛ በኩል ባልደረባዬ እንደገለጸው በእኛ ሀገር ሁኔታ ብልጽግና እውነትና እውቀትን መሰረት አድርጎ የተመሰረተ ፓርቲ ነው። ሀገራችን የብዙ ብሔሮች፣ የብዙ ማንነቶች፣ የብዙ ሃይማኖቶች፣ የብዙ ቋንቋዎች ሀገር ናት። ለዚህ ብዝሃነትን ሊያስተናግድ የሚችል በወንድማማችነት ላይ የቆመ ህብረ ብሔራዊ ፌዴራሊዝም ለመተግበር ነው ብልጽግና የሚታገለው። እስካሁኑ ጉዟችን የፌዴራሊዝም አተገባበራችን እውነተኛ ካለመሆኑ የተነሳ የሞግዚት አስተዳደር የሰፈነበትን ነቅለን በአሁኑ ወቅት እውነተኛ ፌዴራሊዝም ለመትከልና ብዝሃነትን የሚያስተናግድ ኢትዮጵያ እንድትኖረን በሀገራዊ ማንነትና በብሔር ማህበረሰባዊ ማንነት መካከል ሚዛን የጠበቀ ግንኙነት እንዲኖረን ነው የምንታገለው የሚል ፕሮግራም ነው የያዝነው።
እሺ፣ አመሰግናለሁ። መቀጠል እንችላለን። ከአዲስ ትውልድ ፓርቲ።
የኢትዮጵያ ሕዝብ እንኳን ለስድስተኛው ሀገር አቀፍ ምርጫ በሰላም አደረሰን አደረሳችሁ እያልኩኝ ስለ ፌዴራሊዝምና ብዙሃነት አዲስ ትውልድ ፓርቲ ምን ተሞክሮ አለው፣ ወደፊትስ ምን ለማድረግ ይጥራል የሚለውን አጭር ማብራሪያ እሰጣለሁ።
ፌዴራሊዝምና ብዙሃነት በኢትዮጵያ እንደሚታወቀው ከበፊት ስርዓት ጀምሮ ዜጎች የራሳቸውን መብት ሳይጠብቁ አውቅልሃለሁ፣ እኔ ወክልሃለሁ፣ እኔ አስተዳድርሃለሁ በሚል ብዙ ስቃይና ብዙ በደል ሲደርስበት እንደኖረ እናውቃለን። በተለይ በአጼዎቹ ዘመን ፍጹም ሉዓላዊ ስልጣኑ በአንድ ቤተሰብ የተወሰነና በአንድ አስተዳደር የተማከለ፣ ጭቆናና ብዝበዛ ስርዓት የበዛበት፣ ብልጽግናና እድገት የሌለበት፣ እያንዳንዱ ረግጠህ ግዛው የነበረበት ስርዓት እንደነበረ ሁላችንም የቅርብ ጊዜ ትዝታችን ነው። ደርግም ከመጣ በኋላ በደርግ ስርዓት ውስጥ የሚካሄዱት የረግጠህ ግዛውና የአፍኖ መግዣ ስርዓት እጅግ ህዝቡን አንገስግሶት ወደ ጫካ ገብቶ ስንት ስቃይ እንደመጣ ሁላችንም የምንረዳው ነው። ከዛም መራሹ የኢህአዴግ ወያኔ ሰራዊት ከገባ ጊዜ ጀምሮ ለሀሰት ይሄ ምንድን ነው የይስሙላ ፌዴራሊዝም ሲያካሂድብን በአብዮታዊ ዲሞክራሲ ስርዓት ተገንብቻለሁ፣ ለክልሎች መብት ሰጥቻለሁ እያለ የራሱን ገዢዎች የራሱን የመደብ አባሎች እየመደበ በየክልሎቹ ሲያከናውን የነበረውን ስርዓት እናውቃለን። ፌዴራሊዝም ለመሆኑ በኢትዮጵያ እንዴት ሲካሄድ ነበር በኢህአዴግ ዘመን ብንል፣ ለምሳሌ ኦሮሚያ፣ አማራ እንውሰድ። የራሳቸው ክልል ተሰጥቷቸው በሞግዚት አስተዳደር ሲመሩ ነበረ። እርግጥ በሞግዚት አስተዳደር በሚመሩበት ጊዜ አንደኛ በኢኮኖሚ ተጽዕኗቸው፣ በቋንቋቸው፣ በጂኦግራፊያዊ አቀማመጣቸው፣ በተለያየ ብሔር ብሔረሰብ መብታቸው ሲገፉና እንደውም ሲጨቆኑ የዛ ስርዓት እንክብል እስካሁን ድረስ መጥቶ አሁንም እየጨቆነን እያፈነን እንዳንንቀሳቀስ ያደረገ የፌዴራል አወቃቀር ነው። ብዙሃነት ፌዴራሊዝም ትክክለኛውን አትባ የሚያስበው ለህዝቦች ሉዓላዊነት፣ እኩልነት፣ ብልጽግና፣ ሰላም፣ አንድነት የተመሰረተና ህዝቦች በጋራ በእኩልነት ተሳስበውና ተዛዝነውባት የሚኖርባት ዲሞክራሲያዊ ኢትዮጵያን ለመመስረት ነው የአትባ ትግላችን። የፍትህና የብልጽግና አመሰራረት አካሄድ ብናይ ፍትሃዊ የፌዴራሊዝም የሀብት አከፋፈል አገራችን ውስጥ የለም። ፌዴራሊዝም እኮ የሀብት የእኩልነት አከፋፈልን፣ የህዝቦች እኩልነትን፣ የጾታ እኩልነትን የሚያረጋግጥ ፌዴራሊዝም እንዲመሰረት እንጂ የምንጥረው በአገራችን የይስሙላ ፌዴራሊዝም በአገራችን ውስጥ ተመስርቶ እንድናይና ለወደፊትም እንዲያብብ የአትባ እንትን ፍላጎትም አይደለላለው። አመሰግናለሁ።
በጣም አመሰግናለሁ። አቶ ዘኑር አብደላ ውህብ ከነጻነትና እኩልነት።
ፌዴራሊዝም ለኢትዮጵያ አዲስ አይደለም፣ የነበረ የቆየ ነው በታሪካችን። De facto ፌዴራሊዝም ሆኖ ለረጅም ዓመታት ህዝባችን ሲኖርበት የነበረ ነው። ግን በተለይ ከአፄ ኃይለሥላሴ ጊዜ ጀምሮ፣ ከምኒልክ በከፊል ከአፄ ኃይለሥላሴ ጊዜ ጀምሮ እስከ ደርግ ጊዜ ባለው ይህ ፌዴራላዊ መዋቅር ወደ አህዳዊ ተቀይሮ የህዝቦች autonomy፣ ራስ ገዝ አስተዳደር፣ ሉዓላዊ ስልጣን ተነጥቆ ማንነታቸው እውቅና ሳይሰጠው ረጅም ጊዜ በጭቆና ስር የነበረበት ሁኔታ ነው የነበረው። በ framework ደረጃ ፌዴራሊዝም ለኢትዮጵያ ብሔር ብሔረሰቦች ህዝቦች ያሉባት ሀገር ነች። የተለያዩ የብዝሃነትን ሊገልጹ የሚችሉ ከእምነት፣ ከቋንቋ፣ ከባህል ጋር በተያያዘ ያለባት ሀገር ነች። ስለዚህ ይህንን አካታች በሆነ ሁኔታ ይህንን manage ለማድረግ ለማስተዳደር ፌዴራሊዝም ተመራጭ የመንግስት አስተዳደር ነው ብለን እናምናለን። የፌዴራሊዝም በህገ መንግስት በ framework ደረጃ ያው የተቀመጠው ባለፉት 27 ከ87 ጀምሮ በነበረው፣ ከ83 ከዛም በሽግግር ከዛም በ87 ጀምሮ በነበረው ነው። በዚህ ጊዜ ሂደት ፌዴራሊዝሙ ወደ መሬት አልወረደም ማለት እንችላለን። Almost የመንግስት ተቋማት failure፣ የ institutional failure ው፣ የተቋማት ውድቀት ለዚህ ዳርጓል ብለን ነው የምናምነው። የፌዴራል የመንግስትና የፓርቲ የገዢ ፓርቲ አንድ ላይ ፊውዝ ማድረግ፣ መዋሃድ፣ የመንግስት ተቋማት ተለይተው የህዝብና የሀገር ተቋማት ከመንግስት ከገዢ ፓርቲ ጋር አለመለየታቸው ፌዴራሊዝም ወደ መሬት እንዳይወርድ አድርጎታል። በተለይም ደግሞ የህግ የበላይነትና ዲሞክራሲ መስፈን ባለመቻሉ ፌዴራሊዝም ነበረ ለማለት አንችልም። በተለያየ መልኩ አህዳዊ የሆነ የፓርቲ ስርዓት ነበረ መንግስት ሲመራ የነበረው። ፖለቲካው ነበር መንግስቱን የሚመራው። የፖለቲካ አደረጃጀቱ ነበር የመንግስትን መዋቅር አደረጃጀት ይመራ የነበረው። ከዚህም አንጻር የየራሱን በየክልሉ የየራሱን የፖለቲካ አካል በማስቀመጥ የሚሰጡ የህዝብ ሉዓላዊነትን መሰረት ተደርጎ ሊሰጡ የሚችሉ፣ በህግ አውጪ፣ ህግ አስፈጻሚም ሆነ ህግ ተርጓሚ ሊሰጡ የሚችሉ ውሳኔዎች ላይ፣ የህዝብን ራስ ገዝ አስተዳደር ሊያስከብሩ የሚችሉ ነገሮች ላይ ትልቅ ተጽዕኖ የሚደረግበት አግባብ እንደነበረ ነው አጠቃላይ ታሪካችን የሚያሳየን።
በጣም አመሰግናለሁ። ወደ ኢዜማ ነው የምንሄደው።
ውድ ኢትዮጵያውያን፣ ምናልባትም በታሪካችን ለመጀመሪያ ጊዜ ለምናደርገው ዴሞክራሲያዊ ምርጫ ይሆናል ብለን ተስፋ በምናደርግበት ለስድስተኛው ሀገራዊ ምርጫ፣ በእኛ አተያይ ለመጀመሪያው ዴሞክራሲያዊ ምርጫ እንኳን አደረሳችሁ ለማለት እንወዳለን። ዛሬ ክርክር የምናደርገው በፌዴራሊዝም ጉዳይ ላይ ስለሆነ ፌዴራሊዝም የፖለቲካ ስርዓት ነው። አንድ የፖለቲካ ስርዓት ነው። የፖለቲካ ስርዓቶች ደግሞ ሰዎች ተስማምተው፣ በአንድ ሀገር የሚኖሩ ሰዎች ተስማምተው የሚፈጥሯቸው ስርዓቶች እንጂ ተፈጥሯዊ አይደለም። በተደጋጋሚ የሚነገረን ለኢትዮጵያ የሚበጃት አንድ system ብቻ፣ እሱም አሁን በተግባር ላይ ያለው system ብቻ እንደሆነ ተደርጎ የሚነገረን ነገር በፍጹም ከእውነታው የራቀ ነው። ሙሉ በሙሉ ስህተት ነው። አንድ የመንግስት አወቃቀር የሚመረጥበት የራሱ መመዘኛዎች አሉት። ለምን ፌዴራላዊ ስርዓትን እንመርጣለን? ለምን አህዳዊ ስርዓትን እንመርጣለን? ለምን የፓርላሜንታዊ ስርዓትን እንመርጣለን የሚለው በሀገር ላይ እንዲመጣ የምንፈልገውን ነገር ታሳቢ በማድረግ እንዲሁም አንድ ሀገር ያላትን ነባራዊ ሁኔታ ከግምት ውስጥ በማስገባት መሆን አለበት ብለን እናምናለን። አንድ የመንግስት ስርዓት፣ የመንግስት አወቃቀር ለምን እንመርጣለን ካልን በመጀመሪያ ሰላምና መረጋጋትን ለማስፈን፣ ሀገርን በተረጋጋ ሁኔታ ለማስተዳደር ነው። ሁለተኛው የሀገር አንድነትና ሉዓላዊነትን ለማስጠበቅ ነው። በመቀጠልም መልካም አስተዳደር ለዜጎች ሁሉ በመላው የሀገሪቱ ክልሎች መልካም አስተዳደር እንዲሰፍን ለማድረግ ነው። በመጨረሻ የኢኮኖሚ እድገትና ሁሉንም በእኩል የሚያይ አደረጃጀትን ለመፍጠር በሚል ነው። ፌዴራሊዝም ታዲያ ለምን ይመረጣል ካልን የመንግስት አወቃቀር በሁለት ሊከፈል ይችላል። ፌዴራላዊ አስተዳደር እና በሌላ በኩል ደግሞ አህዳዊ አስተዳደር። ሁለቱም የየራሳቸው ጥሩ ጎኖችና መጥፎ ጎኖች አሏቸው። በሀገራችን ሁኔታ፣ ተጨባጭ ሁኔታ፣ ካለን ብዝሃነት፣ ካለን የቆዳ ስፋት አንጻር ስናየው ፌዴራሊዝም የተሻለ አስተዳደር ነው ብለን እናምናለን እንደ ኢዜማ። ፌዴራሊዝም በታችኛው እርከን ሰዎች ወይም ዜጎች ወይም አንድ አካባቢ ራሱን በራሱ የሚያስተዳድርበት፣ እንደ ሀገር ደግሞ በጋራ የምንተዳደርበት system ነው። አሁን ያለው አደረጃጀት፣ ኢትዮጵያ ውስጥ ያለ የፌዴራል አደረጃጀት በዋናነት ዘርንና ቋንቋን ወይም ዘውግንና ቋንቋን፣ ብሔርንና ቋንቋን መሰረት ያደረገ ነው። የፌዴራሊዝም ዋና ዋና ጥቅሞች ምንድን ናቸው ካልን ራስን በራስ ለማስተዳደር ነው። ራስን በራስ ለማስተዳደር የሚቀርቡ ጥያቄዎችን ለመመለስ ነው የመጀመሪያው። ብዝሃነትን በተሻለ መንገድ manage ለማድረግ ወይም ለማስተዳደር፣ ይህን ስንልም በዋናነት አብዛኛው አናሳውን እንዳይጨቁን ለማድረግ ነው። ሁለተኛ የሀብት ስብጥርን፣ በሀገሪቱ ያለውን የሀብት ስብጥር ፍትሐዊ ለማድረግ ነው። የፌዴራል ስርዓት ጥሩ ጎን ተብለው ከሚጠቀሱት ውስጥ ለአስተዳደርም ምቹ ሁኔታን ይፈጥራል። ብሔራዊ መግባባትን ያመጣል። ከነዚህ አንጻር የኢትዮጵያን ፌዴራሊዝም በሁለተኛው ክፍል እንዴት እንመዝነዋለን የሚለውን እናያለን።
ተመልካቾቻችን እንዳያችሁት ፓርቲዎቹ ሊያራምዱት የሚችሉትን ሀሳብ በተወሰነ ደረጃ ነካክተውታል። አሁን በስፋት ዘርዘር አድርገው የሚያዩበትና መከራከሪያ ነጥቦችን የሚያነሱበት ሰዓት ላይ እንገኛለን። አዲስ ትውልድ ፓርቲ ይህንን ምርጫ ቢያሸንፍ ምን አይነት የፌዴራሊዝም ስርዓት ሊከተል ይችላል? እንደሚታወቀው እንግዲህ የፌዴራሊዝም ስርዓት በርከት ይላሉ። ከነዚህኞቹ ውስጥ የትኛውን ሊከተል ይችላል? ምን ሊያሻሽል ይችላል? የፌዴራሊዝም አወቃቀሩን እንዴት ሊከተል ይችላል የሚለውን እንይ። 15 ደቂቃ አለ።
በፌዴራሊዝም ብዙ ዋና መልካም ውጤቶች መገኘት ደግሞ ለሚዘረጋው ማንኛውንም አይነት ስርዓት መዋቅር የግለሰቦችና የጋራ መብቶችን ለማስከበር፣ ነፃና ዲሞክራሲ አስተሳሰብ እንዲከበር፣ ኢኮኖሚያዊ፣ ማህበራዊና ባህላዊ ትስስሩ እንዲጠነክር የሚያስችል መሆን ይኖርበታል ይላል። የእኛ አስተሳሰብ ብዙሃነትን ያማከለ ፌዴራሊዝም፣ ሰዎችን በእኩል ዓይን የሚያየው፣ minority and majority። ለምሳሌ አሁን ቅድም እንደገለጽኩት majority ው በፌዴራሊዝም አስተሳሰብ ጽኑ እምነትና ጽኑ አቋም ኖሮት አገሪቱን የሚወድበትና የሚያፈቅርበትን እሳቤ እንዲይዝ አጽንኦት ሰጥተን እንሰራለን። ፌዴራሊዝምን ያየን እንደሆነ በተለያዩ አገሮች ተሞክሮችን ለመውሰድ እንችላለን። ለምሳሌ የካናዳን መውሰድ እንችላለን። የህንድን ፌዴራሊዝም መውሰድ እንችላለን። እነሱ እንዴት ነው የሚያካሂዱት? ፌዴራሊዝምን እንዴት ነው የሚጠቀሙት? የእኛ ፌዴራሊዝም ከእነሱ ፌዴራሊዝም ጋር ይጣጣማል ወይ? ተጣጥሞስ ለወደፊት ብናሸንፍ አትባ ከየትኛው የፌዴራሊዝም ብዝሃነት አወቃቀር ትኩረት ሰጥተን ህዝባችንን ባማከለ በእኩልነት ደረጃ የሚመራና የሚያስመራ አካሄድ እንሄዳለን ብለን ማኒፌስቷችንን በስፋት ቀርጸን እያካሄድን ነው። ይህም በሆነበት ጊዜ ደግሞ ለዚህ ደግሞ እንደ ግብአት የሚያገለግሉት የዛ ማህበረሰብ አገር የቀደመ ልምድና ተመክሮ፣ የሌሎች ፌዴራሊዝም ተከታዮች ልምድና ተመክሮ፣ ወቅታዊ ዓለም አቀፋዊ ሁኔታ፣ የማህበረሰብ የደረሰን የአመለካከትና የአስተሳሰብ በአጠቃላይ የንቃተ ህሊና ደረጃ ይወሰናል። ለምሳሌ ህዝባችን እንዴት ነው? ህዝባችን ፌዴራሊዝሙን በትክክል ተገንዝቦታል? በፌዴራሊዝሙ ብዙሃነትና ተካፋይነትስ ህዝባችን ተጠቅሟል? ፌዴራሊዝሙ ወደ ህዝቡ ውስጥ እንዲሰርጽ ተደርጓል? ፌዴራሊዝሙ እኮ አሁን አንወሻሽና የብሔር ብሔረሰቦች መሻኮቻና እኔ ያውቅልሃለሁ በሚባል የአስተዳደር የፌዴራሊዝም ሽንገላ እየተካሄደ ነው። እውነተኛ ፌዴራሊዝሙ ቅድም እንዳልኩት ከሌሎች ሀገሮች ተሞክሮ አምጥተን የኛ የኢትዮጵያ ፌዴራሊዝም እንዴት ህዝቡን ሊያማክልና ህዝቡን ሊያስተሳስር የሚችል ብዝሃነት ፌዴራሊዝም በሀገራችን እንዲነግስ አሁንም ከፍተኛ ጥረትና ከፍተኛ ፍላጎት እንዳለን አትባ አተኩሮ ያምናል። እነዚህን ጉዳዮች ከግምት ውስጥ ያስገባ የሚያዋቅር ስርዓት በተለያዩ ችግሮች የተሞላ ነው። እንዴት ነው የተሞላው? እነኝህን የፌዴራሊዝም ስርዓቶች ለማዋቀርና ለመለወጥ ችግር የተፈጠረው እኛ ሀገር አብዛኛውን ፌዴራሊዝም ቅድም እንደተባለው በቋንቋ፣ በብሔር የተመሰረተ የፌዴራሊዝም አወቃቀር ነው። ከዛ እንዴት እናወጣዋለን የሚለውን እየወሰን እንደሆን ከዛ አመለካከት ከወጣን አንደኛ ብዙሃነትን፣ ፍቅርን፣ የህዝብን መተሳሰርን፣ የሀብት ክፍፍል እኩል መሆንን፣ ፌዴራሊዝሙን በፍቅር እንድንይዘው የሚያደርግ ስርዓትን ህዝብ በህዝብ ውስጥ እንዲጸድቅ ይደረጋል ማለት ነው። በዚህ ላይ ስርዓት ወይም መዋቅሩ መዘርጋት ባሻገር ተግባራዊ አፈጻጸም ደግሞ የበለጠ ለህዝቦች ትልቅ ዋጋ አለው ስንል ምን ማለታችን ነው? አሁን እዚህ ላይ ለህዝቡ ዋጋ መስጠት አለብን። ህዝቡን ከማናቆርና እንዲህ ያውቅልሃለሁ ብለን በፌዴራሊዝም ስም በብዙሃኑ እንዲያውቅልሃለሁ፣ እንዲሰራልሃለሁ፣ እንዲያደርግልሃለሁ ብለን ከመነገዱ የበለጠ ህዝቡን ፌዴራሊዝምን ጠንቅቆ እንዲያውቅና የራሱ መሬት፣ ሀብት፣ ንብረት መሆኑን በግንዛቤ ስልጣን ከስልጣን ጭምር ስልጣን እንዴት ነው አሁን የሚሸጋገረው? እንደው ለብዙሃን መገናኛ ይሄንን መግለጽ ባይቻልም ጥሩ ነው። እውነተኛ ፍትሐዊ ዲሞክራሲ በዚህ በስድስተኛው ሀገራዊ ምርጫ የዲሞክራሲያዊ ስርዓት ይጸንሳል ብለን መቼም በእርግጠኝነት ለህዝባችን መናገር የምንችለው ፌዴራሊዝሙም ትክክለኛ ፈሩን ይዞ እናካሂደዋለን የምንለው በዚች በስድስተኛዋ አገራዊ ምርጫ ስለሆነ ይህን ሀገራዊ ምርጫም ትልቅ ራዕይና የፌዴራሊዝሙ ስርዓት የሚሰርጽበትና የሚጎለብትበት ይሆናል ብለው አትባ ያምናል። ይህን የፌዴራል ስርዓት የሚያስፈጽመው ኃላፊነትን የሚረከቡ የዚች ሀገር የፖለቲካ አመራር ላይ ያሉ ሰዎች ለዚች ሀገር ዘላቂና ህልውና ዘርፈ ብዙ እድገት የሚበጅ ሀሳብ እስኪመጣ ድረስ በቅንነት ተቀብለው በያዙት አካሄድ ላይ ማሻሻያዎችን ለማድረግ ዝግጁ ሊሆኑ ይገባል ይላል። ከአሁን በፊት የነበረው የፌዴራል አወቃቀር ብዙሃንን አይወክልም ብለናል። ከአሁን ወዲያ የሚወቀረው የፌዴራል ስርዓት ትክክለኛና ፈሩን ይዞ የሚሄድና ለሕዝባችን የሚጠቅም ከሆነ፣ ሕዝባችንን የማያጋጭ፣ የማያሻኩት፣ ወደ ሌላ የማይሄድ የፌዴራሊዝም አወቃቀር ተግባራዊ ታደረግን እጅግ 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 አመርቂና ትክክለኛ ስድስተኛ ምርጫ ነው ብለን እንገምታለን።
አቶ ክፍሌ፣ ምን አይነት ፌዴራሊዝም ነው አሁን እርስዎ እየነገሩን ያሉት? እናንተ ብትመረጡ የምትከተሉት ፌዴራሊዝም ነው? Multicultural ነው? Geographical ነው? ይለዩት፣ አይነቱን ይለዩልን።
እኛ የምንከተለው የፌዴራሊዝም አወቃቀር ብዙሃነትን ያማከለ የፌዴራሊዝም አወቃቀር ነው። ብዙሃነትን ያካተተ minority and majority፣ ቅድም ተናግሬዋለሁ። Minority and majority፣ ብዙሃነትን የሚያጠቃልልና ብዙሃነትን የያዘ የፌዴራሊዝም ስርዓትን ነው እኛ የምንከተለው። አህዳዊ አይደለም እኛ የምንከተለው። ብዙሃነትን የሚከተል፣ የብዙሃነትን ህዝብ መብት የሚያስከብር ፌዴራሊዝምን ነው የምንከተለው። ማንኛውም የፌዴራሊዝም ስርዓት አመሰራረት መዘርጋት ያለባት የዚህን ሀገር አውድ መሰረት በማድረግ ነው። አውዱን መሰረት በማድረግ ነው እኛ የምንከተለው። ይህን የፌዴራሊዝም አመሰራረት እውነታ ደግሞ በተለያዩ መልኩ ከተገለጸ ወይ አረዳድ ላይ ችግር አለ አለያ አተገባበር ላይ ችግር አለ ማለት ሊገባን አይችልም። በኢትዮጵያ ላይ መዘርጋት ያለበት ፖለቲካዊ አስተዳደር ስርዓት ኢትዮጵያ ፌዴራሊዝም ህዝቡ የእርስ በርስ ግንኙነት፣ አኗኗርና ባህል ልምድ መሰረት ያደረገ የፌዴራል ስርዓት ነው የምንከተለው ማለት ነው። ለማጠቃለል ያህል ፌዴራሊዝም እንደነገርኩት ከሌሎች ሀገሮች ተሞክሮና ከሌሎች ሀገሮች ብዙሃነት ተሞክሮ አትባ የራሱን የፌዴራሊዝም ስርዓትና የፌዴራሊዝም አወቃቀር በኢትዮጵያ ሰርጾ እንድናይ እንፈልጋለን። አትባ ምርጫችን የምርጫ ምልክታችን አይን ነው። የምትመርጠን የኢትዮጵያ ሕዝብ ሁሉ አይን ማለት ከማንም ከምንም በላይ ጀንበርም ትጠልቃለች፣ አምፑልም ትጠፋለች፣ አይን ግን አይጠፋም። አይንን አይታችሁ እንድትመርጡ እንጠይቃለን። አመሰግናለሁ።
መልካም። ምናልባት ደቂቃ ስላለዎት አንድ እድል ለመስጠት ያክል ብትመረጡና በዚህ በምትከተሉት የፌዴራሊዝም ስርዓት ምን ያክል ክልሎችን ልታዋቅሩ ትችላላችሁ? ይህን ቀድማችሁ set አድርጋችኋል?
እሺ፣ በፌዴራሉ ስርዓት ሰዓት ካለኝ ክልሎች የአሁኑ አወቃቀር በጂኦግራፊያዊ ወይም በቋንቋ ወይም በመልክዓ ምድር ወይም በብሔር የተደራጀ ነው። እኛ የምንፈልገው ትክክለኛ የፌዴራሊዝም ለምሳሌ የኢትዮጵያ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ አለ። የኢትዮጵያ አከላለል ያየን እንደሆነ ኦሮሚያን እንውሰድ። የኦሮሚያ አከላለል እጅግ የተለጠጠ፣ በጣም ሰፊ፣ ለአስተዳደር የማይመች፣ ህዝቡ ከባሌ ወይም ከወለጋ ጫፍ መጥቶ አዲስ አበባ የሚዳኝበት ያ የፌዴራል ስርዓት ህዝቡን እያማረረው ስለሆነ እኛ ብንመረጥ ያንን የክልል አከላለል ኦሮሚያ ለምሳሌ ሀረር እንውሰድ፣ አርሲና ባሌ እንውሰድ፣ ጅማና ወለጋ አርገን እነኛን እንትልን አማራ ለምሳሌ አማራ በጣም የተለጠጠ ነው። ከላይ ከሁመራ ጀምሮ እስከ ባህር ዳር የሚመጣውና ከታች ከሰሜን ሸዋ ከማን ነው ደብረ ብርሃን መጥቶ ያንን የሰዎች እንትን ውሳኔ የሚያገኝበትን ስናይ በጣም የተለጠጠ ነው። በተለይ አራቱ ደቡብ፣ አምሃራ፣ ኦሮሚያና ሌላ እንኳን አነስተኞች ስለሆኑ እነኚህ የፌዴራል ስርዓት ብንዋቀር እነኚህን የተለጠጡ ክልሎች የሚመቻቸውን በአስተዳደር፣ በባህል፣ በቋንቋ፣ በሃይማኖት፣ በጂኦግራፊ አቀማመጥ የሚገናኙትና አንድ ላይ ያደርጋቸው የሚችሎችን ክልሎችን መሰረታለን ማለት ነው።
በጣም እናመሰግናለን። ወደ ነጻነትና እኩልነት ፓርቲ እንለፍ። ተመሳሳይ ጥያቄ ነው። ምርጫውን ማሸነፍ ብትችሉ ልትከተሉት የምትችሉት የፌዴራሊዝም ስርዓትና የብዝሃነት አስተዳደር ምን ይመስላል ከሚለውን ጀምር።
ፌዴራሊዝም አደረጃጀቱ አሁን እንግዲህ እየተወዳደርንበት ባለው ህገ መንግስት ላይ የተቀመጠ አደረጃጀት ነው። በዛው ህገ መንግስት ማዕቀፍ ነው ውድድር እያደረግን ያለ ነው፣ እየተወዳደርን ያለ ነው። በዛ ላይ የተቀመጠ የፌዴራል አደረጃጀት አለ። ነገር ግን እኛ በቅድሚያ ብለን የምናምነው የፌዴራሉ አንዱ አደረጃጀቱ እንዴት ይሁን የሚለው አንድ አንገብጋቢ ጉዳይ ነው፣ መፈታት ያለበት ነው ብለን እናምናለን። ነገር ግን ከህገ መንግስታዊ ማሻሻያ ሊፈልግ ይችላል።
ከዛ በፊት ግን ብሔራዊ መግባባት ያስፈልጋል ብለን እናምናለን። ፌዴራሊዝሙ ራሱ የተዋቀረው ሲዋቀር በኢህአዴግ በ27ቱ ዓመት ሲዋቀር አንድን ማንነት መሰረት አድርጎ ነው የተዋቀረው። ከበርካታ የህዝባችን ጥያቄዎች ውስጥ የመደብ ጥያቄን ደርግ ለመመለስ ሞከረ፣ መሬት ላራሹ እንትን በማድረግ። ኢህአዴግ ደግሞ የብሔር ጥያቄን ብቻ በቁንጽልነት ይዞ ነው ይሄ የፌዴራል አደረጃጀቱን አወቃቀሩን በህገ መንግስቱ እንዲካተት ያደረገው። ስለዚህ ከመነሻውም deficit አለው ብለን እናምናለን። ስለዚህ ያሉት የብሔር ግንባታ ስራ ኢትዮጵያ ውስጥ ገና ብዙ ይቀራል ብለን ነው የምናምነው። አገር ተመስርቷል። ከተመሰረተ በኋላ ግን ሶፍትዌሩ በትክክል አልተሰራም። ብዙ የሚቀሩ ነገሮች አሉ። አካታች አይደለም። የእኩልነት ጥያቄዎች ይነሳሉ። አሳታፊ አይደለም። ለህዝቦች ልማትና እድገት ሊያመጣ በሚችል መልኩ የተቃኘ አይደለም። ኢትዮጵያዊነት በአግባቡ የገነባ አይደለም። የፌዴራሊዝም ስርዓት የነበረው የብሔረሰቦችን መብት ደግሞ በትክክል እውቅና ሰጥቶ ሳይሆን መጠቀሚያን ያደረገው፣ ራሳቸውን በራሳቸው የማስተዳደር መብታቸውን ጠብቆ የሄደበት አግባብ የለም። ከዚህ አንጻር ብዙ deficit ኦችና ጉድለቶች አሉ። ለስልጣን መጠቀሚያ ተብሎ፣ ለገዢ ፓርቲ መጠቀሚያ ተብሎ framework ኡ ተቀመጠ እንጂ ህዝቦች በትክክል ራሳቸውን በራሳቸው ያስተዳድሩ ነበር ወይ በተቀመጠው መሰረት ሲባል አልነበረም። ይህ ሁኔታ አሁንም ቀጥሏል ብለን ነው የምናምነው። ስለዚህ የፌዴራል ስርዓት ምን አይነት ያስፈልጋል ሲባል እኛ የምናምነው ትልቁ ነገር ህዝብ ወሳኝ ነው። የህዝብ ወሳኝነት መኖር አለበት። በመሰረቱ ልንነሳ የሚገባው ከሌሎች ሀገሮች አይደለም። አሜሪካ የተከተለችው ሊኖር ይችላል። ካናዳ የተከተለችው ሊኖር ይችላል። አሜሪካ፣ ካናዳ፣ አውስትራሊያ whatever እነሱ የስደተኞች ሀገር ናቸው። የብሔር ብሔረሰቦችና ህዝቦች እንደኛ indigenous የሆኑ ብሔር ብሔረሰቦችና ህዝቦች ያሉበት ሀገር አይደለም። ኢትዮጵያ የራሳቸው አስተዳደር፣ ፖለቲካ፣ ባህል፣ ቋንቋ፣ ወግ፣ ታሪክ የነበራቸው ህዝቦች ብዙ በርካታ ብሔር ብሔረሰቦች ህዝቦች ያሉባት ሀገር ነች። ስለዚህ ያ አካል ነው እቺን ኢትዮጵያ የመሰረተው። ስለዚህ ከዚህ አንጻር የፌዴራል ስርዓቱ ሙሉ በሙሉ የነሱን ራሳቸውን በራስ የማስተዳደር መብት በጠበቀ መልኩ መሆን አለበት ብለን እናምናለን። ስለዚህ ህብረ ብሔራዊ ፌዴራሊዝም ቢሆን ብለን እናምናለን። ይህንንም ስንል ህብረ ብሔራዊ ፌዴራሊዝምን ስናከብር የባለፉት የነበሩ ጉድለቶቹ የተፈጠሩት ከዲሞክራሲ አለመኖርና ከህግ የበላይነት ማጣት ነው። በዲሞክራሲና በህግ የበላይነት መከበር ያልተመሰረተ ፌዴራሊዝም የውሸት ፌዴራሊዝም ነው የሚሆነው። የህዝቦችን መብትና ጥቅም አያስከብርም፣ ለውጥም አያመጣም፣ አገራዊ መግባባትም አያመጣም። የስልጣን መጠቀሚያ ነው የሚሆነው። ስለዚህ እነዚህ በተለይ የነበሩ የዲሞክራሲ አለመኖር፣ የህግ የበላይነት አለመኖር በህዝባችን ላይ ትልቅ ችግር ነው ባለፉት 30 ዓመታት ማለት ይቻላል የፈጠረው። የግለሰቦች በየከተሞች የሚኖሩ ነዋሪዎች ህዝቦች መብታቸው ተከብሯል ብለን አናምንም። የራሳቸውን በራሳ ማለት የመምረጥ የመመረጥ ህገ መንግስታዊ መብታቸው በትልቁ ነው የህዳጣን መብት የተጓደለው። ግጭትና መፈናቀል በጣም በሰፊው ነው የተንሰራፋው። ይህ በትክክል የህግ የበላይነትና ዲሞክራሲ ካለመኖር፣ እነዚህ ነገሮች በትክክል ካለመኖር የመጣ ነው። ሀገራዊ መግባባት ካለመሰራቱ፣ ሀገራዊ መግባባት national dialogue ተሰርቶ ለሀገር ግንባታ እንዲውል ካለመደረጉ የመጣ ነው ብለን ነው የምናምነው። በፌዴራል አደረጃጀቱ ላይ አይደለም። ስለዚህ ብሔር ብሔረሰብና ህዝቦችን ያማከለ ፌዴራሊዝም ሆኖ በህዝቦች ፍላጎት፣ በህዝቦች ይሁንታ፣ በገዢ አካላት ይሁንታ አይደለም። በገዢ ፓርቲ ይሄ ከዚህ ይሁን ብሎ በሚወስነውና ወደታች በሚያወርደው አግባብ አይደለም። የህዝቦች መብትና ነጻነት ተከብሮ፣ የመወሰን መብታቸው ተከብሮ፣ እንደ አቀማመጣቸው በጂኦግራፊ የሚሆነው በጂኦግራፊ ሊሆን ይችላል። በጂኦግራፊ አቀማመጡ የፈለገ ካለ ከዛ ጋር መሆን ይችላል። እነዚህ ነገሮች ፌዴራሊዝም ስንወስን ብዙ parameter ኦች አሉ። ራስን በራስ የማስተዳደር መብቶችን ስንወስን ማለት ነው። ስለዚህ እነዚህ ግምት ውስጥ መግባት አለባቸው ብለን እናምናለን። ያ ግን የህዝቦች መብት ነው የሚሆነው። ህዝቦች ነፃ ሆነው ያለምንም ጫና፣ ያለምንም የፖለቲካ intervention ሀሳብ ተሽጦላቸው በራሳቸው ምርጫ የሚወስኑት የፌዴራል አደረጃጀት መኖር አለበት ብለን እናምናለን።
ብዛት አንጻር ምናልባት የተነሳም ጥያቄ ነበር። ተመሳሳይ ጥያቄ ይሆናል ብዬ ነው የማምነው። የብዛት 80 መሆን አለባቸው፣ አይ 40 መሆን አለባቸው፣ 30 መሆን አለባቸው ብለን ፓርቲ የመወሰን ስልጣን የለውም። ይሄ የፓርቲ ጉዳይ አይደለም፣ የህዝብ ጉዳይ ነው። ብሔር ብሔረሰቦችና ህዝቦች ናቸው፣ ሂደቶች ናቸው ይህን የሚወስኑት። ከፓርቲያችን አንድ value ውስጥ ትልቁ ነገር ለውጥ፣ እድገት መምጣት አለበት የምንለው ተፈጥሯዊ ለውጥ ነው። በድምፅ አልባ አብዮት ነው ለውጥ መምጣት አለበት ብለን የምናምነው፣ በ revolutionary በሆነ ሁኔታ አይደለም። ስለዚህ 50 ብለን 50 እንዲፈጥር ያሸነፈ አካል ጫና ሊፈጥር ነው ማለት ነው። የማሰናዳት ተግባር ሊገባ ነው ማለት ነው ያለ ህዝብ ፍላጎት። ስለዚህ ብዛቱ ብዙ matter አያደርግም። ራሱ የሚገፋ ከሆነ የህዝቡ ሁኔታ የመብት ይሄ የቡድን መብትን የግለሰቦችን መብት ከማክበር አንጻር ሚዛናዊ አድርጎ የግለሰቦች መብት ሳይጣስ የቡድንም መብት ሙሉ በሙሉ በግለሰብ መብት አከብራለሁ ተብሎ ሳይጨፈለቅ ሚዛናዊ በሆነ ሁኔታ ሁለቱን አስታርቆ የህዝቡ ማህበረሰብ እድገት ደረጃው፣ ንቃቱ ወይም የሚፈልገው ነገር ከሚሰጠው ተነስቶ ነው የህዝብ የበላይነት ነው መከበር አለበት ብለን የምናምነው። ራሽያን ብንወስድ 88 ፌዴሬሽን state ኦች ናቸው ያሏት። አሜሪካ 50 ነው ያላት። ናይጄሪያ 36 ነው ያላት። ከመነሻው ይህን ያክል የነበሩ አይደሉም። አንዳንዱ ሶስት ሆኖ ወደዚህ ያደገ አለ። 13 ሆኖ ያደገ አለ። ስድስት ሆኖ ያደገ አለ። ስለዚህ የህዝብ ብዛት ወይም ደግሞ የቆዳ ስፋት አይደለም እንትን አደረጃጀት የፌዴራል የክልሎችን አደረጃጀት ሊወስን የሚችለው የመብት ጉዳይ ነው። መብትን right ን መሰረት ባደረገ መልኩ የህዝቦችን ማንነት፣ ታሪክ፣ ባህል፣ ቋንቋ ባከበረ መልኩ፣ ራሳቸውን በራሳቸው የማስተዳደር መብት ባከበረ መልኩ፣ ከኢትዮጵያዊ ማንነት ጋር በማይጣረስ ሁኔታ፣ ኢትዮጵያዊ ማንነትን አጉልቶ ሊሰጥ በሚችል ሁኔታ የተለያዩ የህግ ማዕቀፎችን በማዘጋጀት ፌዴራሊዝሙን የበለጠ ሰላማዊ፣ የህግ በላይነትን የሚያስከብር፣ የክልልና የፌዴራልን ግንኙነት መስተጋብሩን ግልጽ አድርጎ በሚያስቀምጥ መልኩ፣ የአናሳ ብሔረሰቦችን መብት ሊጠብቅ በሚችል መልኩ ቅኝት ተደርጎ ማሻሻያ የሚያስፈልጉ ህገ መንግስታዊ ማሻሻያም ይሁን ሌሎች ነገሮችም ከብሔራዊ መግባባት ከተደረገ በኋላ በሚመጡ ነገሮች መነሻ በማድረግ እነዚህ ነገሮች ተስተካክለው የሚሰሩበት ሁኔታ ይኖራል ብለን ነው እንዲኖር ነው ነጻነትና እኩልነት ፓርቲ በፕሮግራሙ ላይ ያስቀመጠው። ስለዚህ ህዝቡ ፍላጎቱ መሰረት ተደርጎ እነዚህ ለውጦች እንዲመጡ ተግቶ ይሰራል፣ በ5 ዓመቱ ከተመረጠ ማለት ነው። ነጻነትና እኩልነት ፓርቲ ምልክታችን ብዕር ነው። ብዕር የጥበብ፣ የስልጣኔ፣ የእውቀት መነሻ ነው። ብሔራዊ መግባባትም በሀገራችን የሀገር ግንባታም በእውቀት ይመጣል ብለን ነው የምንገምተው። የእውቀቶች መለዋወጥ የተለያዩ ተቃራኒ አካላት ውይይት በማድረግ ሊያመጡ የሚችሉት ለውጥ ነው ብለን እናስባለን። በእኛ በኩል ፌዴራሊዝም በተመለከተ ያለው ሀሳብ ይሄ ነው።